ጥቁር አንበሳ አጠቃላይ ስፔሻላይዝድ ሆስፒታል እንግዲህ ተገልጋዮች የሕክምና መሳሪያዎች ብልሽት ያጋጥማቸዋል። በተገቢው እና በወቅቱ ስለማይጠገኑ ተገቢውን የሕክምና አገልግሎት እያገኘን አይደለም የሚል ቅሬታ አሰሙ።
ሆስፒታሉ በበኩሉ የሕክምና መሳሪያዎች ግዢ ሲፈጸም አብሮ የጥገና ውል ባለመግባቱ ይህ ችግር ተፈጥሯል ብሏል። ይህንን በተመለከተ ሪፖርተራችን ብሩክ ተስፋዬ ተከታዩን ዘገባ አዘጋጅቷል። እሱን ተከታትለን እንመለስና ከዛ በኋላ ደግሞ ባለሙያ እዚህ ስቱዲዮ ጋብዘን ውይይት እናደርጋለን። አብራችን ቆዩ።
በሀገሪቱ የሶስተኛ ደረጃ የሪፈራል አገልግሎት የሚሰጠው የጥቁር አንበሳ አጠቃላይ ስፔሻላይዝድ ሆስፒታል በውድ ዋጋ የተገዙና በእርዳታ የተገኙ የሕክምና መሳሪያዎች አሉት። ሆኖም ግን ለብልሽት የተዳረጉ በርካታ የሕክምና መሳሪያዎች ባለመጠገናቸው ተገልጋዮች ለእንግልት እየተዳረጉ ነው።
እናቴን ለማሳከም የማህፀን ጫፍ ካንሰር ተብሎ ነው የመጣ ነው። ምንም አይነት አገልግሎት እስካሁን ድረስ አላገኘንም። 7 ወር እንደዚህ ሆኖኛል ሲከታተል። ያ ምንድን ነው ብለን ጠየቅን። ነርሶቹን ስንጠይቅ የማሽን ችግር ነው ይሉናል።
ከማሻ የሚባል ሀገር ነው። ከዚህ 750 ኪሎ ሜትር ነው። Mother ታማ ነበር። የማህፀን case ነው፣ የማህፀን ካንሰር። ወር አልጋ ከተሰጣት እንደዚህ ማሽን ተበላሽቷል ተበላሽቷል እያሉ 2 ወር ሊሆን ነው።
ከተገልጋዮች ባለፈ የሕክምና ባለሙያዎችም በመሳሪያዎቹ ብልሽት ምክንያት ለህሙማን አገልግሎት ለመስጠት አስቸጋሪ ሆኖባቸዋል።
በሆስፒታሉ ያሉት የ diagnostic መሳሪያዎችም ሆነ ለሕክምና የምንገለገልባቸው መሳሪያዎች እድሜያቸው በጣም አጭር ነው። በዛ ምክንያት ሆስፒታሉ ከአቅሙ በላይ የማይሰሩ በርካታ መሳሪያዎችን ተሸክሞ ይገኛል። የሕዝብንም ሰቆቃ ሳይቀርፉ የሆስፒታሉ ሰራተኞችም መስራት የሚፈልጉትን አገልግሎት ሳይሰጡ በመሀል እንደዚሁ የሚቀርበት ሁኔታ ለባለፉት ብዙ ዓመታት ይስተዋላል።
የጨረር ሕክምና መስጫዎች ያሉት ሁለት ናቸው። ከዚህ ውስጥም ደግሞ ይሄ የምታየው መሳሪያ አሁን አገልግሎት አይሰጥም። ከ2008 2009 ይመስለኛል ከተተከለ ጀምሮ በትክክል እንደው ስራውን በትክክል እንደው ለአንድ አመት ነው የሰጠው ነው የምንለው። ከሌላው ጋር ያኛው ግን ያው እየተጠገነም source አመንጭ ቁሱም ተቀይሮ ወዲያኛው ክፍል ያለው ይሰራል። ይሄኛው ግን በተለያየ ጊዜ በ spare part በብልሽት ምክንያት ግልጋሎት ሙሉ ለሙሉ እየሰጠ አይደለም። በዚህ ምክንያት ህሙማን የካንሰር ህሙማን ማግኘት ያለባቸው ግልጋሎት እያገኙ አይደለም።
የሆስፒታሉን የ biomedical engineering ክፍል የሕክምና መሳሪያዎችን ለምን መጠገን አልተቻለም ስንል ጠየቅን።
የእቃ quality ው አንዱ factor ነው። የሚመጣው ከውጭ ሀገር ነው ማሽኑ፣ spare part ኡ የሚመጣው ከውጭ ሀገር ነው። ስለዚህ ይህ long process አለው እስከሚመጣ ድረስ፣ ላይመጣም ይችላል።
የሆስፒታሉ ዋና ስራ አስፈጻሚ ዳይሬክተር ዶክተር ዳዊት ወንድማገኝ ለችግሩ መፈጠር ዋነኛ መንስኤው የግዢ ስርዓቱና ለሆስፒታሉ የሚመደበው በጀት አነስተኛ በመሆኑ ነው ይላሉ።
የሕክምና መሳሪያዎች የሚገዛ የተቋቋመ ኤጀንሲ አለ። የመድኃኒቶች አቅርቦት እንደዚህ PFSA ይባላል። ለ PFSA ነው የሚያቀርበው። በብዙ ሚሊዮን ብሮች የሚገዙ ማሽኖች ከግዢው ጋር አብሮ የጥገና ውል company ው ጋር መገባት አለበት። ከግዢው ጋር ገዢው ነው ያንን አብሮ ማድረግ ያለበት እንጂ እኔ 30 40 ሚሊዮን ብር ያወጣ ማሽን ላይ ከእንደገና 40 50 ሚሊዮን ብር እኛ አውጥተን የጥገናውን ልንገባ አንችልም። እንደዛ አይነት የገንዘብ አቅም የለንም።
ከዚህ በተጨማሪም ሆስፒታሉ የሚሰጠውን አይነት የሕክምና አገልግሎት ያማከለ የሕክምና መሳሪያዎች ግዢ ሊኖር እንደሚገባ ዶክተር ዳዊት ገልጸዋል።
ከዚሁ ዜና ጋር በተያያዘ ተጨማሪ ማብራሪያ ለመጠየቅ የኢትዮጵያ የመድኃኒት ፈንድ አቅርቦት ኤጀንሲ ዋና ዳይሬክተር ዶክተር ሎኮ አብርሃምን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ዶክተር በጣም አመሰግናለሁ በጤና ይስጥልኝ ኢትዮጵያ ስም በጠዋት ስለመጡልን። እንግዲህ ዜናው እንደተከታተልነው ነው። ኤጀንሲያችሁ የሕክምና እቃዎችን ሲገዛ ለተገልጋዮቹ አንደኛ ዘላቂ የሆነ አገልግሎት እንዲሰጥ ነው። ሁለተኛ ብልሽት ሊያጋጥም ይችላል፣ የቴክኒክ ጉዳይ ነው። ካጋጠመ የግዢው ላይ ሲገባ ለምንድን ነው ጥገናን በሚያካትት መልኩ ውል ያልተፈጸመው? የሆስፒታሉ medical ዳይሬክተርም ይሄን ነው እያነሱ ያሉት። 30 40 ሚሊዮን ብር ተገዛ፣ እንደገና ሲበላሽ ለምን 30 40 ሚሊዮን ብር እናወጣለን ነው እያሉ ያሉት።
ስለዚህ ጉዳይ I think ሰፋ አድርጎ መነጋገር የሚያስፈልግ ይመስለኛል።
እሺ፣ መልካም።
ያው እኔ በሙያዬ ሐኪም ነኝ፣ ሆስፒታልም ሳስተዳድር ነበር በአንድ ወቅት።
ጥሩ። እሺ፣
ችግሩ አንድ ቦታ ላይ ብቻ ያነጣጠረ አይደለም። ስለዚህ ችግሩ ከግዢ ይነሳል። ከዛ በኋላ አጠቃቀማችን ላይ ይንጸባረቃል በጣም። ከዛ በኋላ የ maintenance አጠቃላይ ያለው እንደ ሀገር ያለንበት ሁኔታ፣ መጨረሻ ደግሞ የሕክምና መሳሪያዎቹ አወጣጥ ላይም ተመሳሳይ ችግር አለ። የተነሳው የሰማሁትም ከዘገባው ላይ ሕክምና መሳሪያዎች በተለይ እነዚህ ትልልቅ የተባሉ በውድ ዋጋ የሚገዙ ህዝቡ በየቀኑ መጠቀም የሚገባቸው ተቀያሪ የሌላቸው መሳሪያዎች አብሮ warranty ያስፈልጋቸዋል። በአጠቃላይ በ international market ም ማንኛውም ትልልቅ መሳሪያ ሲገዛ የአንድ አመት warranty አብሮ አለው። ያው ማንኛውም ኤሌክትሮኒክስ ቴሌቪዥንም ጨምሮ እንደምናውቀው፣ ግን እነዚህ የሕክምና መሳሪያዎች ረጅም እድሜ ስላላቸው አብሮ የረጅም ጊዜ warranty ያስፈልጋቸዋል። ከዚህ በፊት የአንድ አመት የ manufacturer warranty ብቻ ነበር የምንጠቀመው። ግን ከ2010 ጀምሮ፣ እኔም ወደዚህ ስራ መጥቻ ከመጣው ጀምሮ፣ ይሄን warranty ወደ 10 አመት እየገፋ ነው extended warranty። ምክንያቱም ሆስፒታሎች ይህን ተከታትለው service agreement መግባት ስለማይችሉ የመጀመሪያውን 5 ዓመት extended warranty እንደ መጀመሪያው፣ ከዛ በኋላ ደግሞ የሚቀጥሉትን 5 ዓመት ተከፍሏቸው service agreement እንዲገቡ እየተደረገ ነው ያለው። ከዚህ በፊት የነበረው ላይ ግን በግልጽ እንደተቀመጠው ለአንድ ዓመት warranty ያለው፣ ከዛ በኋላ የሚዘልቅ warranty የለውም። ስለዚህ የመጀመሪያው ግዢው ላይ ነው የሚነሳው። ግዢው ይሄ ብቻ አይደለም፣ ከ warranty ብቻ አያያዝም። አንዳንድ የሕክምና መሳሪያዎች ከ quality ጋርም ችግር አለባቸው ወደ ሀገር ውስጥ ሲገቡ። ይሄ ደግሞ ለምሳሌ በጣም በብዛት ሐኪሞችም ነርሶችም ሌሎችም ባለሙያዎች የሚጠቀሙባቸው ስቴቶስኮፕን ይጨምራል። ስቴቶስኮፖች ውሎ እያደረ ወደ use and throw እቃ እየተለወጡ ነው። ዓለም ላይ የስቴቶስኮፕ ዋጋ ከ1 ዶላር እስከ 200 300 ዶላር ይለያያል። ያ gradient ከ quality ጋር ቀጥታ ይያያዛል። ስለዚህ እነዚህን የተመረጡ 19 መሳሪያዎች ላይ ከዚህ ዓመት ጀምሮ በጣም ከታወቁ ጥሩ track record ካላቸው ሀገር አምራቾች ብቻ የሚገዛበትን አሰራር ዘርግተናል። ስለዚህ ወደፊትም ካገባባቸው የጥገና የፈለገ ቢጠናከር ገና ሲገባም ችግር ያለበት ከሆነ quality ላይ ችግር አለው። ያ እየተሰራ ነው ያለው። ከዚህ በፊት ይሄ አልነበረም። ሁለተኛ የአጠቃቀም ነው። እዚህ ላይ ብዙ መነጋገር ይቻላል፣ ግን ሁላችንም እንደምናውቀው ቴሌቪዥን፣ ሬዲዮ ቤት ውስጥ በደንብ በዳንቴል ተቀምጦ 10 15 ዓመት ይቆያል። ኢትዮጵያ ውስጥ ሕክምና መሳሪያዎች ቅድምም ያየነው የጨረራ መሳሪያውን ጨምሮ ሌሎችም እነ CT፣ MRI እነዚህ ማለት በጣም error proof ያላቸው ጠንካራ መሳሪያዎች ናቸው። ግን የአጋጣሚ ነገር ሆኖ አንድ አመት 2 አመት በኋላ ይበላሻሉና እኔ ቀጥታ የማያይዘው ከአጠቃቀም ዲሲፕሊን ጋር ነው። ስለዚህ እዛ ላይም ከፍተኛ ችግር አለ ከአጠቃቀም ጋር። ምንም የተሻለ quality ለምሳሌ CT እና MRI ዓለም ላይ ሶስት አምራቾች ነው ያሏቸው። ሶስቱም በጣም ታዋቂዎች ናቸው። በጣም ጥሩ ማሽኖች ነው የሚያመርቱት። ግን በጣም በተከታታይ በየሆስፒታሉ ይበላሻል። ይሄ ከአጠቃቀም ቀላል rodent control ጀምሮ ማለት ነው፣ ኬብሎች ከመቆረጥ ከመሳሰሉት ጋር ችግር አለ። እዛ ላይም I think የጤና ጥበቃ ሚኒስቴር አጠቃላይ የሕክምና እቃዎች አያያዝ ላይ ተከታታይ የሆነ ስልጠናዎች እየሰጠ manual ኦች እየወጡ ነው የሚገኙት። እንግዲህ ሶስተኛው የጥገና ነው። ጥገና በሀገር አቀፍ ደረጃ ጥገና ሲጀመር የተጠቃሚው ነው። ለምሳሌ ጥቁር አንበሳ specialized ሆስፒታል ጥቁር አንበሳ ውስጥ መጠነኛ የሆነ የጥገና ማዕከል ሊያስፈልገው ይችላል። ስለዚህ ለትንሹም ለትልቁም ወደ ውጭ ወደ service agreement ኡ መካሄድ አያስፈልገውም። ምክንያቱም እነዚህ spare part ኦች የሚመጡ በውጭ ምንዛሬ ነው። ደግሞ አብዛኞቹ ስራዎች በመለስተኛ ጥገና የሚስተካከሉ ነው። ስለዚህ ይህንንም I think እንደ ሴክተር የጤና ጥበቃ ሚኒስቴር በተለያዩ ተቋማት ትልልቅ የ biomedical workshop ኦች እየተቋቋሙ ነው ያሉት። እነዚህ ግን እንዳልኩት ለመለስተኛ ጥገና ነው። ቅድም እንዳየናቸው አይነት ማሽኖች ግን ከግዢው ጀምሮ በግልጽም ተናጋሪው እንዳሉት በ extended warranty cover መደረግ ያለባቸው ናቸው። አራተኛ ደረጃ ላይ መነሳት ያለበት አንዳንዶቹ መሳሪያዎች ከአገልግሎት መስጠት ከሚገባቸው ጊዜ በላይ አገልግሎት እየሰጡ ቆይተዋል። እነዚህ መሳሪያዎችም እንዴት ነው exit የሚያደርጉት? እንዴት ነው exit strategy ያችን? እንዴት ይተካሉ? ወዴትስ ነው የሚሄዱት? የሚለውም ተመሳሳይ ችግር ነው። እዛ ላይም መፍትሄ አቅጣጫ እያስቀመጠ ነው ያለው ሴክተር መስሪያ ቤቱ።
መልካም እንግዲህ ዶክተር፣ ማለት ይሄ ችግር በሕክምና ተቋማትም ሆነ በተገልጋዮቹ ዘንድ በየጊዜው እየተነሳ ያለ አሁንም ድረስ የሚነሳ ችግር ነውና ምናልባት ለመፍትሄ አልዘገየንም ወይ? ቶሎ ቶሎ መፍትሄዎችን ለማውጣት አልዘገየንም ወይ? ምንስ እስካሁን የተወሰዱ መፍትሄዎች ነበሩ ማለት እንችላለን?
እነዚህ የ biomedical engineering workshop ኦች እንግዲህ በየክልሉ እኔም የነበርኩበት ሆስፒታል ላይ ተቋቁመው ስራ እየሰጡ ነው ያሉት። ግን አሁንም ችግሩ ያለው እነዚህ በጣም ትልልቅ multinational companies ሀገር ውስጥ የራሳቸው የሆነ የ spare part አቅርቦት outlet ኦች የሏቸውም። ስለዚህ እነዚህ spare part ኦች ተገዝተው የሚመጡት ከውጭ ነው ማለት ነው። እንደ ሌላው መሳሪያ ወረፋ ጠብቀው የግዢ ስነ ስርዓቱ ተካሂዶ ነው የሚመጡትና በዚህ ምክንያት ረጅም ጊዜ ይፈጃል። አሁን ባለንበት ደረጃ እንደ አማራጭ የወሰድነው እንዳልኩት extended warranty ነው። ስለዚህ ኃላፊነቱን ሙሉ ለሙሉ ለአምራቹ ሰጥቶ at least የተወሰነ አገራችንም በዛ በዘርፉ እያደግን ሄደን አቅም እስክንገነባ ድረስ እነሱ እንዲጠግኑ ነው። አሁን ባለንበት ሁኔታ ግን በጤና ጥበቃም ለዚሁ ተብሎ የተቋቋመ ዳይሬክቶሬት አለ። የእነዚህ የሕክምና መሳሪያዎች surveillance እየተሰራ አስፈላጊ ሲሆን ጥገና እየተካሄዱ ነው። አንዳንዶቹ መሳሪያዎች ግን እንደተባለው ከ spare part ጋር ጊዜ ይወስዳል። እሱንም I think ከመንግስትም ከ National Bank ም ከአቅራቢዎቹም ጋር ተነጋግሮ እንዲጠገኑ ማድረግ ይጠይቃል።
ግን ከዚህ ጋር ተያይዞ ዶክተር ለኮ ግዢ ሲፈጸም ምን ያህል የሕክምና ተቋማቱን ደረጃ ያማከለ ነው? ምን ለማለት ፈልጌ ነው?
ጥቁር አንበሳን የሚያህል እንውሰድና ለምሳሌ ጥቁር አንበሳና አንድ ሌላ ሆስፒታልን ብናነጻጽር ለእነሱ ለሁለቱ የሚገዛው ግዢ አንድ ሊሆን ይችላል ብዬ አላምንም። ምክንያቱም ጥቁር አንበሳ በሀገሪቱ ላይ የመጨረሻው ትልቁን የሪፈራል ስራ የሚሰራ ትልቅ ተቋም ነው ጥቁር አንበሳ ሆስፒታል ማለት። ስለዚህ ለጥቁር አንበሳ የሚገዛና ለሌሎች ተቋማት የሚገዛው እንደሚሰጡት አገልግሎት አይነት ጥራት ደረጃ የሚለያይ ነው ወይ? እሱን ታሳቢ አድርጋችሁ ነው ወይ ግዢ የምትፈጽሙት የሕክምና መሳሪያዎች ስትገዙላቸው?
አጠቃላይ የሕክምና መሳሪያ ግዢ በምሳሌ መነጋገር እንችላለን። ለ tertiary care ወይም ከዛ ደግሞ secondary care ለምንለው እና የመጀመሪያ ደረጃ ሕክምና የሚለያዩት በ sophistication በሚሰጡን የምርመራ variety አይነት ነው። ለምሳሌ ultrasound basic የሚባል አለ። Basic ultrasound በጤና ጣቢያ ላይም ተቀምጦ እናቶች የልጆቻቸውን አቀማመጥ የምናይበት የመሳሰሉት ነው። በእነ ጥቁር አንበሳ ደረጃ ወይም በእነ ቅዱስ ጳውሎስ ደረጃ ስንሄድ ደግሞ እነዚህ ultrasound ኦች Doppler፣ echocardiography እያሉ የሚሰጡት አገልግሎት እየሰፋ ይሄዳል እንጂ እንደ ሕክምና መሳሪያ የጥራት ላይ ግን ለጤና ጣቢያው ለጥቁር አንበሳም ጥራቱን የጠበቀ መሳሪያ መምጣት መቻል አለበት። እንደውም አንዳንድ ጊዜ በአስተሳሰብ ደረጃ ጥቁር አንበሳ ላይ service መቋረጥ የለበትም፣ ግን እንደ ጥቁር አንበሳ፣ እንደ ቅዱስ ጳውሎስ ወይም ሌሎችም ሆስፒታሎች የተሻለ የደረጀ አቅም ያላቸው ናቸው። ተመሳሳይ ጥንቃቄ የ primary health care ኡ ላይ፣ በየገጠር ያለው health center ላይ አንዴ ከተበላሸ መበላሸቱን ለማወቅ ረጅም ጊዜ የሚወስደው ተቋማት ላይ እኩል ጥንቃቄ የሚያስፈልጋቸው ናቸው። ስለዚህ የሕክምና መሳሪያዎች ልዩነታቸው የሚሰጡን የ service አይነት ነው እንጂ በ quality ደረጃ ወጥ የሆነ quality ከላይ እስከታች እንዲኖር expect የምናደርገው።
ስለዚህ እነዚህን ታሳቢ ያደርጋል። የመጨረሻ ጥያቄ፣ እንደው አንድ መረጃ ስራ ላይ biomedical engineering ብዙ ጊዜ ከዚህ ጋር ይያያዛል፣ ከሕክምና መሳሪያዎች አገልግሎት ጋር መጠገንና እነዚህ መሳሪያዎች ከመፈተሽ ጋር ይያያዛል። Graduate ሲያደርጉ ተማሪዎች፣ biomedical engineering graduate አድርገው ስራ ያጡ ተማሪዎች አውቃለሁ። ይሄ ከእናንተ መስሪያ ቤት ጋር ነው የሚያያዘው ወይስ ከጤና ጥበቃ ሚኒስቴር ጋር? ለምንድነው ስራ የማይሰጣቸው? እነዚህን ስራዎች አይሰሩም ነበር?
ትክክል ነው። Biomedical engineering
እንደው በአጭሩ ቢመልሱልኝ ከሰዓት አንጻር።
ከስራ ማጣት አሁን በተለይ አሁን ባለንበት ሁኔታ ስራ ማጣት ያለባቸው ይህን ምደባ እየፈጸመ ያለው የጤና ጥበቃ ሚኒስቴር ነው፣ የ human resource directorate።
ልክ ነው።
እኔ እስካለኝ information ድረስ ያው እዛ ዳይሬክቶሬት ውስጥ አይደለም የምሰራው፣ የምደባ ችግር ያለ አልመሰለኝም። እንደዚህ አይነት information ካለ ግን I think ወስደን የምንሰራበት ነው የሚሆነው።
መልካም ዶክተር ሎኮ፣ በኢትዮጵያ መድኃኒት ፈንድና አቅርቦት ኤጀንሲ ዋና ዳይሬክተር፣ በማለዳ እዚህ ስቱዲዮ መጥተው ለሰጡን ማብራሪያ በጣም እናመሰግናለን።
አመሰግናለሁ።
መልካም ቀን።